ሰላም ለእናንተ ይሁን ክቡራን ቤተሰቦቻችን፣ የ Live News መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን አቶ ጃዋር መሐመድ በአሜሪካ ጉብኝታቸው ወቅት በወቅታዊ ሀገራዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። ስለዚህ ማብራሪያ ዝርዝር መረጃ እንነግራችኋለን። በደቡብ አፍሪካ በድንገት ከ20 በላይ ሰዎች ሞተው ተገኝተዋል። ስለዚህም ጉዳይ የምንላችሁ ይኖረናል። ክቡራን ቤተሰቦቻችን፣ የ Live News የዩቲዩብ ገጽን subscribe በማድረግ ቤተሰብ እንዲሆኑን እየጠየቅን በስራዎቻችን ላይ ያላችሁን ማንኛውንም ሀሳብ አስተያየት ብታሰፍሩልን ደስ ይለናል።
Live News.
የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራሮች በአውሮፓ ሀገራት ሲያደርጉ የቆዩትን ህዝባዊ ስብሰባ አጠናቀው በአሜሪካ ከደጋፊዎቻቸው ጋር ውይይት አድርገዋል። በውይይቶቹ ላይ ሀገራዊ ጉዳዮች፣ አሁን ያሉት ችግሮችን በተመለከተ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። የፌዴራሊዝም ፖለቲካ ለኢትዮጵያ ያለውን ጥቅም አስመልክቶ ለቀረበው ጥያቄ አቶ ጀዋር ሲመልሱ፣ ስማችን እንደሚያሳየው እኛ የኦሮሞ ፌዴራሊስት ኮንግረስ ነን። ለሀገራችን፣ ለህዝባችን፣ ለኦሮሞ ህዝብም ለተቀረውን ብሔር ብሔረሰብም የሚበጀው በስምምነት በውይይት ላይ ተመስርተን ብሔሮች ራሳቸውን በቀያቸው የሚያስተዳድሩበት፣ ሀገራቸውን ደግሞ በፌዴራል ስርዓት መሰረት ሀብትና ስልጣን ፍትሐዊ በሆነ መንገድ የሚያስተዳድሯት በአዲስ social contract ላይ የተመሰረተ የፌዴራል ስርዓት መገንባት ይበጃል ብለን ነው የምናምነው። እኔም አምናለሁ፣ ፓርቲም ያምናል። ይህን ስል ግን ከዛ የተለየ የሚያምኑት ይጥፉ ብለን አናምንም። አይደለም ፌዴራሊዝም የሚባለው ስርዓት አይሆንም፣ unitary ስርዓት ነው የሚያስፈልገን የሚሉ ሴጣኖች ናቸው፣ ሀገር አፍራሾች ናቸው፣ ይጥፉ፣ እንደምስሳቸው፣ ይውደሙ ብለን አናስብም፣ መብታቸው ነው ብለዋል። አቶ ጃዋር አክለውም ያን ሀሳብ ወደ ጠረጴዛ ዙሪያ ያምጡት፣ እንከራከር፣ እንደራደር፣ አማካይ የሆነውን ሀሳብ ወስደን የጋራ ሀገርን መስረት ነው የኛ አቋም። ስለዚህ እነዚህ ሀሳቦች የቆዩ ናቸው፣ እዛ ሀገር ውስጥ አዲስ አይደሉም ብለዋል። እኛ የምንቃወመውና በጉልበት አንድን ሀሳብ ጨፍልቀን ያንን የአንድን ሀሳብ የበላይነትን መሰረታለን እናቋቁማለን ተብሎ የሚደረገውን ሂደት ነው ለዚህ ሁሉ ውጥንቅጥ ያደረሰን። ስለዚህ እኛ የፌዴራሊዝም አስፈላጊነትን በአጽንኦት ለማቅረብ ዝግጁ ነን፣ እናቀርባለን ያሉ ሲሆን የሌላውንም ለማዳመጥ ዝግጁ ነን። ማንኛውም ሀሳብ ከጠረጴዛ ዙሪያ ተገፍቶ ጫካ መግባት አለበት ብለን አናምንም ሲሉ ተናግረዋል። የሚጠሉ ሰዎች አሉ በሚል አቶ ጃዋር ለቀረበላቸው ጥያቄ ጃዋርን እንደ ግለሰብ የሚጠላው ሰው ያለ አይመስለኝም፣ የቀረበኝ ሰው ሁሉ ሲወደኝ እንጂ ሲጠላኝ አይቼ አላውቅም ያሉት ፖለቲከኛው አቶ ጃዋር መሐመድ ጃዋርን እንደ ግለሰብ ማንም አይጠላውም፣ ጃዋርን እንደ ፖለቲከኛ ደግሞ የሚጠሉት ሰዎች አሉ ብለዋል። ሚናዬን አውቃለሁ፣ የእኔን ተጽዕኖ አውቃለሁ ያሉት አቶ ጃዋር ባለፉት አስራ ምናምን ዓመታት ብዙ ነገሮችን ስሰራ ስለነበር በዚህ ጥቅማችን ይጎዳብናል ብለው የሚያስቡ የተለያየ ሀሳብ ያላቸው ከፍተኛ ዘመቻ አድርገውብኛል፣ ማአት ዶክመንተሪ ተሰርቶብኛል። እኔ ግን በግል አልወስደውም። ሀሳቤን ማቅረብ፣ ስራዬን መስራት እቀጥልበታለሁ። አንድም ሰው የምጠላው ደግሞ የለኝም ብለዋል። ምክንያቱም ፖለቲካ ውስጥ ያለሁት ለግል ጥቅም አይደለም። ስለዚህ በማንም ላይ ቂም አልይዝም። የሚያጠቃኝ ሊገለኝ የሚፈልገውም ሆነ ያሰረኝ በግል ነው ብዬ አላስብም። በወሰን በግል ንብረት ተጣልተን አይደለም ያሉት አቶ ጃዋር በፖለቲካ ጉዳይ ነው። በተቻለ መጠን ተቻችለን ብንሄድ፣ በተቻለ መጠን ተደማምጠን ብንሄድ የተሻለ ነው። አሁንም የማራምደው ይህንኑ ነው ሲሉ መልሰዋል። ድሮም ምናልባት ሀሳቤን በአግባቡ አላስረዳሁ ሊሆን ይችላል። ምናልባት ሀሳቤን በአግባቡ አላዳመጡ ይሆናል እንጂ እኔን በግል የሚጠላኝ ሰው አለ ብዬ አላስብም። አሁንም ሀሳቤን በተሻለ መልኩ ለማቅረብ ሞክራለሁ። በተሻለ መልኩ ቢያዳምጡኝ ብንደማመጥ ደስ ይለኛል በማለት መልሰዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር የሆኑት አቶ ጃዋር መሐመድ መሳሪያ አንስተው ስለሚታገሉት አትቃወምም በሚል ለቀረበላቸው ጥያቄ ሲመልሱ የእኔ ምርጫ መሳሪያ ማንሳትም ባይሆን መሳሪያን ያነሳን ማውገዝ ለሀገርና ለሕዝብ ይጠቅማል ብዬ አላስብም። ከዛ ይልቅ የተሻለውን መንገድ ማሳየት፣ በመንግስትም ላይ በታጠቀው ኃይል ላይ በተቻለው መጠን ወደ ጫካ ያስገባው የፖለቲካ ችግር ተቀርፎ ወደ ጠረጴዛ ዙሪያ እንዲመጡ መምከሩ የተሻለ ነው። ምክንያቱም እኔ በማውገዜ የሚመጣ ለውጥ የለም ሲሉ ምላሽ ሰጥተዋል። አቶ ጃዋር መሐመድ ለመንግስት ባስተላለፉት መልእክት መንግስት አንዱ ማድረግ ያለበት ባለፉት 4 ዓመታት የሄደበት መንገድ ትክክለኛ እንዳልሆነ፣ የሄደበት ሂደት ሀገርን ሀሳባቸው ምንም ይሁን ምን ኢትዮጵያን እናበለጽጋለን ብለው ከሆነ የሄዱበት መንገድ ኢትዮጵያን ያፈራረሰ፣ ያዳከመ፣ በህዝቦች መካከል ያለው ቅራኔ ወደ ጠላትነት እንዲገባ ያደረገ፣ የመንግስትን አቅም በጣም ያዳከመ፣ ሀገርን በከፍተኛ አደጋ ላይ የጣለ መሆኑን መገንዘብ ነው። ምክንያቱም የታመመ ሰው መጀመሪያ መቀበል ያለበት ታምሜያለሁ ብሎ ነው ያሉ ሲሆን ከዛ ውስጥ ለመውጣት በሄድንበት መንገድ መሄድ እንደማያዋጣና ወደ ኋላ መመለስ ከዚህ ውስጥ አንዱ ጦርነት ማቆም ነው ብለዋል። ከእንግዲህ በኋላ በጦርነት የሚመሰረት ስርዓት የለም፣ በጦርነት የምትመጣ የበለጸገች ኢትዮጵያ አትኖርም ብለዋል።
ከህወሓት ጋር 100 የማንሞላ ሰዎች ልንፈታው የምንችለው ችግር በመቶ ሺዎች እንዲያልቁ አደረገ። በሰሜኑ አሁን እርዳታ እንዲገባ መደረጉ፣ በአፋጣኝ መሰረታዊ አገልግሎቶች እንዲጀመሩ ማድረግ፣ ወደ ጦርነት ያስገቡ የፖለቲካ ልዩነቶችን ወደ መፍታት መሄድ ያስፈልጋል። ጦርነት ግን በሰሜን ብቻ አይደለም ያለው፣ በኦሮሚያ፣ በቤንሻንጉል ጉሙዝ፣ በደቡብ ውስጥ ብዙ አይነት ጦርነቶች አሉ። እነዚህን ጉዳዮች በጦርነት እንፈታለን ማለት የባሰ ችግሮችን ማባባስ ስለሆነ ሀገራዊ የሰላም ጥሪ በማድረግ ከሁሉም ቡድኖች ጋር ተኩስ በማቆም ወደ ጠረጴዛ ዙሪያ እንዲመጡ ማድረግ የመንግስት ትልቁ ኃላፊነት ነው። የህዝብም ጫና መሆን ያለበት አንዱን ቡድን ደግፎ አንዱን ላይ እሳት ማቀጣጠል ሳይሆን ጫና በማድረግ ጦርነት ቆሞ ህዝብና ሀገር እንዲተርፍ ማድረግ የሚበጅ ይመስለኛል ብለዋል። አንድ የተለመደ ነገር አለ ያሉት አቶ ጃዋር የኦሮሞ መሞት ይቁም፣ የአማራ መሞት ይቁም፣ የትግራይ መሞት ይቁም ይባላል። አዎ ይቁም። ነገር ግን የኦሮሞ ሞት ቆሞ የአማራ መሞት ሊቀጥል አይችልም። የአማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው ብለዋል። ሁለተኛ ኦሮሞ እየሞተ ከሆነ፣ አማራ እየሞተ ከሆነ፣ ትግሬ እየሞተ ከሆነ፣ ጉሙዝ እየሞተ ከሆነ ማን ነው እየገደለን ያለው የሚለው ነው። እየተገዳደልን ነው ማለት ነው ሲሉ ለራሳቸው ምላሽ የሰጡት አቶ ጃዋር ምክንያቱም ከማርስ መጥተው እየገደሉን አይደለም፣ አብዛኛውም የምናየው መገዳደል እርስ በርስ እየተደረገ ነው። የእርስ በርስ ጦርነት የምንለውም ለዚህ ነው ብለዋል። አንደኛ እየተገዳደልን መሆኑን እኛ ብቻ አይደለንም። ኦሮሞ ብቻ victim አይደለም፣ አማራ ብቻ victim አይደለም፣ ትግሬ ብቻ victim አይደለም፣ ሌላውም ብቻውን victim አይደለም። ስለዚህ ጥያቄው መሆን ያለበት የአንድን ቡድን መሞት ይቁም ብቻ ሳይሆን የሁሉም መሞት መቆም አለበት የሚል ነው ብለዋል። እነዚህን ግድያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም መንግስት ግን ብቻውን ሀገር ውስጥ ያለውን ችግር ሊያስቆሙ የሚችል አይመስለኝም በማለት ዜጎችም ድጋፍ እንዲያደርጉ ጥሪያቸውን አስተላልፈዋል። በተለይ ዲያስፖራ እባካችሁ ይህ ጨዋታ አይደለም ያሉት አቶ ጃዋር ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግር የለውም። ወታደርም እንዲሞት አልፈልግም። እኔ የህወሓት ወታደር እንዲሞት አልፈልግም። የፌዴራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት ወታደር እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት ሴቶች፣ ህጻናት፣ ገበሬዎች ናቸው። ምንም ውስጥ የሌሉት ናቸው እያለቁ ያሉት ብለዋል። በዲያስፖራም ሆነ ለተለያዩ ቦታዎች ላይ ያሉ ሚዲያዎች ለዩቲዩብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው ያሉት አቶ ጃዋር ተመልከቱ፣ ሀገር ውስጥ እየሆነ ያለው ነገር እነኚህ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ፣ ሶሪያን የሚያስንቅ በጣም አስጠሊታ ዘግናኝ የሆነ እልቂት እየመጣ ነው ሲሉ ያላቸውን ስጋት ገልጸዋል። በዚህ ጦርነት አማራ አያሸንፍም፣ ኦሮሞ አያሸንፍም፣ ትግራይ አያሸንፍም። ስለዚህ በ social media ና በሚዲያው ላይ ያሉ ወንድሞቻችን የራሳቸው ብሔር መሞትና መገደልን መኮነን አንድ ነገር ነው። ከዛ አልፎ የበቀል እርምጃ እንዲወሰድ መቀስቀስ የራስን ብሔር ይበልጥ ማጋለጥ ነው ብለዋል። ስለዚህ በተቻለ መጠን የምማጸነው እባካቸው የውጭ ኃይሎች የእግር ኳስ ቡድን ይመስል ያጨበጭቡልናል፣ ዱላ ሲያልቅብን ያቀብሉናል፣ የኛው ደግሞ ገነት ውስጥ እየተቀመጠ እየነደደ ባለ እሳት ላይ ቤንዚን ያርከፈክፋል በማለት ተችተዋል። አሁን እየሄድንበት ያለው በፍጥነት ቀልብ ገዝተን እነዚህን ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ ነው የምንገባው። ስለዚህ ውጭ ያላችሁ ለህዝባችሁ መብት ታገሉ። የህዝባችሁን መብት ስትታገሉ ግን ቅድሚያ የአንዱን ቡድን አሞግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር ነው። ልድገምላችሁ፣ የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነን የምንገደለው። እነዚህ ግድያዎች ላይ ሁላችንም ተሳታፊዎች ነን። ይህን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ፣ ሰላም ለህዝባችን እንዲመጣ ሁሉም የጋራ ስራ መስራት አለበት በማለት መልእክት።
Live News.
በደቡብ አፍሪካ በአንድ ምሽት ክበብ ውስጥ ተሰብስበው ከነበሩ ወጣቶች መካከል ቢያንስ የ22 ወጣቶች ሕይወት አልፎ ተገኘ። የአገሪቱ ባለስልጣናት ባልታወቀ ምክንያት ሕይወታቸው ያለፈውን ወጣቶች ሞት ምክንያት ለማወቅ ምርመራ እያደረጉ መሆናቸውን ገልጸዋል። ወጣቶቹ ሞተው የተገኙት ቅዳሜ ሌሊት ለእሁድ አጥቢያ ሲሆን ዕድሜያቸውም ከ18 እስከ 20 የሚገመት እንደሆነ ባለስልጣናቱ ተናግረዋል። ወጣቶቹ በባህር ዳርቻዋ ትንሽ ከተማ ኢስት ለንደን ውስጥ በሚገኝ አንድ የምሽት ክበብ ውስጥ ወለልና ጠረጴዛዎች ላይ እንዳሉ ሞተው ነው የተገኙት። ከ22 የሚበልጡት ወጣቶች አስክሬንም ምናልባት ተመርዘው እንደሆነ ለማወቅ እንዲሁም ተጨማሪ ምርመራ ለማድረግ ወደ ተለያዩ የሕክምና ተቋማት ተወስደዋል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በወጣቶቹ ህልፈት የተሰማቸውን ጥልቅ ሐዘን ለሟቾቹ ቤተሰቦች ገልጸዋል። ይህ አሰቃቂ ሁኔታ የሀገራችንን ወጣቶች አጠቃላይ ሁኔታን ለማሻሻል በሚረዱ ጉዳዮች ላይ ትኩረት በምናደርግበት የወጣቶች ወር ላይ መከሰቱ በእጅጉ ያሳዝናል ሲሉ ፕሬዝዳንቱ በትዊተር ገጻቸው ላይ አስፍረዋል። የወጣቶቹ ሞት ያጋጠመበት የኢስት ኬፕ ግዛት አስተዳዳሪ የሆኑት ኦስካር ማቡያኔ ለወጣቶቹ ህልፈት ምክንያቱ ምን እንደሆነ ሳይገልጹ ከልክ ያለፈ የአልኮል መጠጥ አጠቃቀምን በደፈናው አውግዘዋል። ባለስልጣኑ ወጣቶቹ ሕይወታቸው አልፎ በተገኘበት የምሽት ክበብ ተገኝተው በማህበረሰቡ መካከል ሆኖ እንደዚህ መጠጥ ሲሸጥ ወጣቶች ሊሞክሩት አይችሉም ብሎ ማሰብ አይቻልም ብለዋል። አንድ የግዛቲቱ የሕዝብ ጤና ባለስልጣን ለፈረንሳይ ዜና ወኪል ኤኤፍፒ እንደተናገሩት ለወጣቶቹ ሞት መረጋገጥ ምክንያት እንዳልሆነ በሰውነታቸው ላይ ምንም አይነት ቁስለት አለመኖሩን በመጥቀስ ተናግረዋል። መርማሪዎች ናሙናዎችን በመውሰድ ምርመራ ካደረጉ በኋላ አንዳች አይነት መመረዝ በሰውነታቸው ውስጥ መኖሩን ያጣራሉ ሲሉ ባለስልጣኑ ተናግረዋል። በአንድ ምሽት ይህን ያህል ወጣቶች በአንድ ቦታ ላይ ተሰብስበው ለህልፈት መዳረጋቸው በደቡብ አፍሪካ ከፍተኛ ድንጋጤን ፈጥሯል።